ሰላም ጤና ይስጥልኝ የጎራ ቤተሰቦች፣ በዲቪ ዙሪያ በሰራሁላችሁ ቪዲዮ ምክንያት በዋትሳፕ ብዙ የጠየቃችሁኝ ጥያቄዎች ነበሩ። ከነዛ መሀል አንደኛው ሲሞላ ያለውን በደንብ አላሳየህንም አላስረዳህንም ብላችሁኝ ነበር። ስለዚህ ያው ለብቻው dedicated አድርጌ ቪዲዮ ሰርቼላችኋለሁ። እንቀጥል። እንደምታዩት website ኡ ላይ ስትገቡ እንደዚህ ነው። ከዛ እዚች ጋር ከታች begin entry የምትላለች በአረንጓዴ የምትታየው እሷን ነው click የምታደርጉት። ልክ እቺን click በምታደርጉበት ሰዓት ላይ ኮምፒውተር ነው ሰው ነው የሚለውን ማረጋገጫ ነው ይሄ። እዚህ ጋር እንደምታዩት አድርጋችሁ ታስገባላችሁ ማለት ነው። Capital TBS ሁሉም በካፒታል ስለሆነ እናንተም በካፒታል ነው የምታደርጉት። Submit ትላላችሁ። የዚህ ጊዜ ላይ እንደምትመለከቱት ወደዚህኛው part 1 entrant information የሚለው አለ። So መጀመሪያ ላይ ስም ነው የሚጠይቀው። So last name ወይም family name ማለት የአያታችሁ ነው። So እዚህ ጋር የአያታችሁን ታስገባላችሁ ማለት። ከዛ ደግሞ እዚህ ጋር first name ማለት የእናንተ ስም፣ ስማችሁ ማን ነው ነው እናንተ። So የእናንተን ስምም እዚህ ጋር ታስገባላችሁ። ከዛ middle name ማለት ደግሞ የአባታችሁ ስም ማለት ነው። So የአባታችሁን ስም ታስገባላችሁ። ለእናንተ ለምሳሌ ስለሆነ እንደዚህ ዝም ብዬ የጻፍኩት። So እንቀጥል። Next ደግሞ gender ነው። Gender ማለት ጾታ ማለት ነው። ወንድ ናችሁ ሴት ናችሁ ነው። እዚህ ጋር male የሚለውን ከመረጣችሁት ወንድ ናችሁ ነው። ይህን ከመረጣችሁ ሴት ናችሁ ነው። ግልጽ ነው እዚህ ድረስ። So next ደግሞ እዚህ ጋር birth date ነው። እናንተ የተወለዳችሁበት መች ነው ነው። ይህን ስትጽፉ ምንድን ነው የምታደርጉት? በውጪ ነው የምትጽፉት፣ በውጭ ሀገር ነው። በኢትዮጵያ ዓመተ ምህረት አትጻፉ፣ በውጪ ጻፉላቸው። እንዴት ነው የምንቀይረው የሚለውን ማየት ከፈለጋችሁ እሱንም description ላይ link ኡን አስቀምጥላችኋለሁ። እዚህ website ላይ ትገባላችሁ ማለት ነው። ከዛ እዚህ website ላይ ትገቡና የምትቀይሩት ከየት ወዴት ነው፣ ከኢትዮጵያ ወደ ውጪ ነው ወይስ ከውጪ ወደ ኢትዮጵያ ነው የሚል ቀላል ነገር ነው። Website ኡ በጣም አሪፍ ነው። እዚህ ጋር መታችሁ የእናንተን ዓመተ ምህረት በሀበሻ ማስቀመጥ ነው። ለምሳሌ መስከረም የተወለዳችሁ ሰዎች መስከረም ትሉታላችሁ። ከዛ እዚህ ጋር በአምስት ልትሉት አምስት። ከዛ የተወለዳችሁበት ዓመተ ምህረት ደግሞ ለምሳሌ ስንት እንበለው፣ 1987 ተወለዳችሁ እንበል። በቃ ልክ እንደዚህ ትጽፉና በሀገራችን ከዛ እዚህ ጋር መታችሁ convert ነው የምትሉት ማለት ነው። This is so simple። በቃ ከዛ እዚህ ጋር የተወለዳችሁበትን እንደዚህ አድርገው ያመጣላችኋል። ምን ይላል? September 15 1994 ይላል። ስለዚህ በ1994 ነው በውጭ የምትጽፉት ማለት ነው። September ደግሞ ወሩ September ነው በስንት ይላል? በ15 ይላል ማለት ነው። So እዚህ ጋር መታችሁ ልትጽፉ ስትሉ month ኡ ስንት ነው ማለት ነው። ውጮች የሚቆጥሩት ከ January ስለሆነ January፣ February፣ March፣ April፣ May፣ June፣ July፣ August፣ September። ስለዚህ September ስንተኛ ነው ማለት ዘጠነኛ ነው ማለት ነው። So እዚህ ጋር 09 ትላላችሁ ማለት ነው። ከዛ እዚህ ጋር ቀኑ ስንት ነው የሚለውን ደግሞ ነው እዚህ ጋር ቀን በ15 ይላል convert ስታደርጉት። So እዚህ ጋር 15 ማለት ነው ማለት ዓመተ ምህረት ደግሞ 1994 ነው በውጭ የመጣው አይደለ? እዚህ ጋር ሲቀይርላችሁ so እሱን ታደርጋላችሁ። ይህንንም በቃ በዚህ መልኩ ማለፍ ትችላላችሁ። ከዛ የተወለዳችሁበት ከተማ የት ነው ነው የሚለው፣ የት ነው የተወለዳችሁት ነው። እዚህ ጋር እንድታስተውሉ የምፈልገው ነገር city ነው የሚለው። City ማለት ምን ማለት ነው? በአማርኛ ከተማ ማለት ነው እንጂ የተወለዳችሁበት ሰፈር ወይም ወረዳው ወይም አውራጃ የሚባለው ይህ ግዛት state ማለት ናቸው። እነዚህ province የሚባሉት ግዛት፣ እነዚህን ቦታዎች አትጽፉም። ስለዚህ እዚህ ጋር መጻፍ የለባችሁም እነሱን። ስለዚህ ለምሳሌ አዲስ አበባ ላይ የተወለዳችሁ ሰዎች አዲስ አበባ ነው የምትሉት እንጂ ቦሌ ሰፈር ስለተወለዳችሁ ወይም ቦሌ አካባቢ ላይ ስለተወለዳችሁ ቦሌ ብላችሁ አትጽፉም ማለት ነው። ይህንን ነገር take care። ስለዚህ ያላችሁበት የምትኖሩበት አካባቢ ወይም የተወለዳችሁበት አለ አይደለ? የእሱ አካባቢ city ከተማውን ነው የምትጽፉት ማለት ነው። እዚህ ጋር so እዚህ ጋር አዲስ አበባ እላለሁ እኔ አዲስ አበባ ስለሆነ እናንተ ደግሞ እናንተን ትጽፋላችሁ ማለት ነው። ግልጽ ነው። ከዛ እዚህ ጋር country ደግሞ የት ነው ነው የሚለው፣ የተወለዳችሁበት ደግሞ በሀገር ደረጃ ሀገሩ የት ነው ነው። Of course ያው ኢትዮጵያ ላይ ሆናችሁ የምታዩ ሰው ከሆናችሁ ኢትዮጵያ፣ ሌላ ቦታ ላይ ሆናችሁ እያያችሁ ሰዎች ደግሞ የሌላ ቦታ የተወለዳችሁበትን ሀገር ነው እዚህ ጋር የምታስቀምጡት ማለት ነው። ስድስተኛው ደግሞ ምንድን ነው? Country of eligibility of DV program ነው የሚለው። ይሄ በአማርኛ ምን ማለት ነው? ለዲቪ ፕሮግራሙ የተፈቀዱ ሀገራቶች ላይ ነው ወይ የተወለዳችሁት ነው የሚለው። ይሄ option የገባበት ምክንያት ምንድን ነው? ያው እዚህ ጋር ኢትዮጵያ ብላችኋል፣ ግን የስድስተኛው ነገሩ ጥቅሙ ምንድን ነው? እዚህ ጋር ትክክለኛ ሀገር ከመረጣችሁ ከላይ ወይም የተፈቀደበት ሀገር ላይ ከመረጣችሁ እዚህ ጋር ያው yes ብላችሁ ቀጥታ ምንም የምትቀይሩት ነገር የለም። In case ግን እዚህ ጋር ያልተፈቀደ ሀገር ላይ እናንተ ተወልዳችሁ ከሆነና እናትና አባቶቻችሁ ግን የእነሱ ውልደት ወይም እነሱ የሚኖሩበት ትክክለኛ resident ያሉበት የሚተወለዱበት ሀገር የተፈቀደ ሆኖ ድንገት ሊሆን ስለሚችል ምንድን ነው እዚህ ጋር የተወለዳችሁበት ሀገር የተከለከለውን ታደርጉና እዚህኛው ጋር ግን ስትመጡ ምንድን ነው የምታደርጉት? No ትሉና እዚህ ጋር እናታችሁ ወይም አባታችሁ የተወለደበትን ሀገር ታስገባላችሁ ማለት ነው።
ወይ ደግሞ ሌላ ሁለተኛ option ያላችሁ ምንድን ነው? እናንተ ያልተፈቀደ ሀገር ላይ የተወለዳችሁት ብለን እናስብና ባለቤት ካላችሁ የባለቤታችሁ ሀገር ላይ የተፈቀደ ከሆነ የተወለዱት እነሱ እሱ ላይ መምረጥ ትችላላችሁ ማለት። So mostly ይህ የምታዩ ኢትዮጵያ ላይ ስለሆናችሁ ግን ይሄ yes ላይ እንዳለ ስድስተኛውን መዝለል ማለት ነው ማለት ነው። So ቀጣይ ሰባተኛ ነው። ሰባተኛ ላይ ፎቶ ስታንዳርድ አለው የሚገባበት። ለዚህ ደግሞ በደንብ detail የሰራሁላችሁ ቪዲዮ አለ። እዚህ ጋር screen ኑ somewhere ይመጣል። እሱ ቪዲዮ እዩት። መጨረሻ ላይም ስለማስቀምጥላችሁ እሱ ጋር ገብታችሁ እዩ ማለት ነው። ስለዚህ ፎቶ ቤት ሂዳችሁ ተነሱ please። ካልሆነ ግን ግዴታ እናንተ ፎቶ ራሳችን አንስተን እናስገባለን የምትሉ ከሆነ እሱ ቪዲዮ ሳታዩ please ፎቶ ለማስገባት አትሞክሩ። So እዚህ ጋር ፎቶ እናስገባ፣ choose new photo እንበል። ከዛ በኋላ choose new photo ካለን በኋላ ምን እናደርጋለን? እኔ ዝም ብዬ አንዱን የኔ ፎቶ ላስገባለት ማለት ነው። Open ልበለው ማለት ነው። ከዛ እንደዚህ ፎቶ አስገባ። Next ደግሞ ብዙ በጣም ደጋግሟችሁ የጠየቃችሁኝ part ይሄ ነው። ብዙም matter የሚያደርግ part አይደለም ይሄ። So መዝለል ትችላላችሁ። ሙሉውን ማለት ሳይሆን ግን በቃ ይሄ P.O. Box ምናምን የሚባለውን ነገር ማለት ትችላላችሁ። Mailing address የሚለው just ይህን information ብቻ ሙሉ። ለምሳሌ አሁን እንደምታዩት address line one ላይ ምን አደረግኩኝ? ቦሌ፣ ያው የምኖርበት አካባቢ ቦሌ ስለሆነ ነው። ከዛ street ን ጻፍኩኝ። ከዛ ቅንፍ ታደረጉና አዲስ አበባ ብላችሁ መጻፍ ትችላላችሁ። ምናልባት እንዲህ ሊቆርጠው ይችላል። የአንዳንዶቻችሁ ረዣዥም ስለሆነ ምንም ችግር የለውም ማለት ነው። ግልጽ ነው። እዚህ ጋር ደግሞ P.O. Box ነው የምታስገቡት። P.O. Box ማለት ፖስታ ሳጥን ቁጥር ነው። በጣም easy ነገር ነው ለማግኘት። በቃ ሂዱና ፖስታ ቤት ፖስታ ቁጥር ማውጣት ፈልጋለሁ በሉ፣ መታወቂያ ስጧቸው። ብር አንድ 600 ብር ነገር ነበር ካልጨመረ እሱን ክፈሉ አውጡ። ካስፈለገ ይህንን important ከሆነ ለእናንተ ማለት ነው። ግን optional ስለሆነ ባታስገቡ ችግር የለው። እዚህ ጋር ደግሞ city ወይም town ነው የሚለው፣ ከተማ ነው እዚህ ጋር የምታስገቡት። ግዛት እንዳልኳችሁ ወረዳ ምናምን እንዳታስገቡ፣ እዚህ ጋር ከተማውን ነው የምታስገቡት። እዚህ ጋር ግን ምን ማስገባት ትችላላችሁ? ያው ወረዳውን እንደዚህ አላ specific የሆነ ነገር ካለ district፣ county ወይም ደግሞ province፣ state የሚባሉ ነገሮች አሉ አይደለ? እነሱን እዚህ ጋር ማስገባት ትችላላችሁ ማለት ነው። እኔ ቦሌ ልበልለት ማለት ነው። እዚህ ጋር አንድ ሳልነግራችሁ ማለፍ የማልፈልገው ነገር street address ደግሞ እንዴት ነው የሚገኘው ብላችሁኛል። Street address ማግኘት በጣም ቀላል ነው። ያን ያህል ውስብስብ ነገር የለውም። የዚህንም link አስቀምጥላችኋለሁ። Map ነው። Map ላይ ትገቡና ከተማችሁን ትጽፋላችሁ። ለምሳሌ አዲስ አበባ ላይ ነው። እዚህ ጋር አዲስ አበባ ብላችሁ መጻፍ ነው። ከዛ አዲስ አበባ ብላችሁ ስትጽፉ ልክ እንደዚህ ለይቶ ያመጣላችኋል። ከዛ በእንትን ጀምሩ፣ በምትኖሩበት ሰፈር ጀምሩ። ለምሳሌ ወይም ክፍለ ከተማ ጀምሩ። ክፍለ ከተማ እኔ ቦሌ ስለሆነ ይኸው እዚህ ጋር ቦሌ ብሎ ያመጣልኛል። እዚህ ቦሌ ላይ scroll ነው ያደረግኩት፣ ወደ ውስጥ ሳደርግ ወደ ቦሌ ወሰደልኝ። ከዛ ቦሌ ላይ ይሄ airport ነው ያመጣ። So እዚህ አካባቢ ነው የምኖረው ብዬ ባስብ፣ ለምሳሌ በቃ እዚህ ጋር ቦሌ መድኃኔዓለም ቤተክርስቲያን ጋር ሰፈሬ ብለን ብናስብ street address ኡ እዚህ አካባቢ የተወለድኩት፣ ስለዚህ የዚህ street address እዚህ ጋር እንደምታየው ካሜሮን street address ብሎ ያመጣል ማለት ነው። ስለዚህ ሩዋንዳ street ንም ለምሳሌ ያደረግኩት ያመጣሁት ልክ እንደዛ ነው ማለት ነው። ግልጽ ነው። So እዚህ ጋር ቺን street መጻፍ ትችላላችሁ ማለት ነው። So የዚህንም ጥያቄያችሁ መመለስ ይቻላል በዚህ መልኩ ማለት ነው። ግልጽ ነው። Postal code ደግሞ የአዲስ አበባ 1000 ነው። ከሌላችሁ ደግሞ no postal code ን ብሎ ማለፍ ስለሚቻል postal code ኡን ማለፍ ትችላላችሁ no ብላችሁ። እዚህ ጋር ደግሞ ሀገር ነው፣ ድጋሚ ኢትዮጵያ ማስገባት ነው። በቃ ቀላል ነው። ያላችሁበትን ነው ግን እዚህ ጋር የምታስገቡት። ምናልባት ሌላ ሀገር ላይ ሆናችሁ የምትሞሉ ካላችሁ mailing address ስለሆነ የሚለው mail ቢደረግ የሆነ ነገር ቢላክላችሁ እናንተ ጋር እንዲደርስ እዚህ ጋር currently እየኖራችሁ ያላችሁበትን ቦታ ነው የምታስገቡት። ከዛ እዚህ ጋር country አሁን ዛሬ የምትኖሩበትን ይላል። እኔ አሁን ዛሬ ኢትዮጵያ ላይ ስለሆንኩኝ ኢትዮጵያ እለዋለሁ። ሌላ ሀገር ላይ ሆናችሁ እየሞላችሁ ያላችሁ ደግሞ ሌላ ሀገር ላይ ታደርጉታላችሁ ማለት ነው። ይሄን የምትኖሩበትን የተወለዳችሁበት አይደለም። ከላይ እዚህ ጋር ጽፋችኋል ኢትዮጵያ ምናምን ብለን አይደለ? እዚህ ጋር ከላይ እሱም ማለት አይደለም። በቃ እዚህ ጋር ማለት ምንድነው? አሁን ላይ currently ላይ at this time እየኖራችሁ በዚህ ሰዓት እየኖራችሁ ያላችሁበትን ነው። እዚህ ጋር ስልክ ቁጥር ነው የምታስገቡት፣ እሱ normal ነው። Email address ደግሞ በጣም ያስፈልጋችኋል። ይሄ ግዴታ ነው። ይህ ሳትሞሉ ማለፍ አይቻልም። Email address እንዴት እንደሚወጣም ካላወቃችሁ somewhere እዚህ አካባቢ ቪዲዮ አስቀምጥላችኋለሁ። እሱም ቪዲዮ ማየት ትችላላችሁ ማለት ነው። የዚህ ቪዲዮ መጨረሻ ላይ ሊኖር ይችላል፣ ወይም እዚህ ጋር ከላይ ጫፍ እዚህ አካባቢ mouse የምታዩበት የሚንቀሳቀስበት ጋር የሆነች ምትመጣለች፣ እሷ ጋር ታገኙታላችሁ ማለት ነው። እሷን click አድርጋችሁ ኢሜል እንዴት እንደሚከፈት ድንገት የሌላችሁ ከሆነ አይታችሁ create አድርጋችሁ ማስገባት ነው። እኔ ለዚህ አስገባለታለሁ ማለት ነው። ከዛ ቀጣዩ step ደግሞ highest education level የጨረሳችሁት ምንድን ነው ነው as of today ይላል። As of today ማለት ዛሬ ላይ ነው። በቃ ዛሬ ይህን በምትሞሉበት ጊዜ achieve ያደረጋችሁት እጃችሁ ላይ ያለ ነገር ወይም አሁን ደግሞ currently ያላችሁበት የትምህርት status ምን ይመስላል ነው። ስለሱ ነው እንጂ ገና ዲቪው መጥቶ ምናምን ምናምን ወደዛ አታስቡ። በቃ ዛሬ ላይ ነው ማሰብ ያለባችሁ። So የመጀመሪያው ምንድን ነው? Primary school only ይላል። Primary school only ንም ልትመርጡ የምትችሉበት chance አለ። ግን ምን ማለት ነው ይሄ? ዛሬ ላይ primary school ላይ ያላችሁ ሰዎች ወይም ገና ዛሬ ወይም በዚህ ዓመት ነው የጨረሳችሁ ማለት አይደለም። አንዳንድ ሰዎች አላችሁ primary school ላይ አቆማችሁ ግን በስራ life ኣችሁ successful የሆናችሁት፣ ብዙ የስራ ልምድ ብዙ ነገር ያላችሁ ሰዎች አላችሁ። ምን ማለት ነው? Primary school የአስረኛ ክፍል አቆማችሁ በስራ ልምድ በተለያየ ነገር በጣም ብዙ ነገር ላይ ያላችሁ ሰዎች ልትኖሩ ይችላላችሁ። ስለዚህ እናንተን ነው የሚመለከተው ይሄ እንጂ guys፣ አሁን primary school ላይ ያላችሁ ልጆች ይህንን መጠቀም አለባችሁ ማለት አይደለም። እናንተ በቃ ሲጀመር ዲቪ መሙላት የለባችሁም ማለት ነው እየተማራችሁ ያላችሁት ከ high school በታች ከሆነ። So ሁለተኛውን ደግሞ option ሁለተኛው option ደግሞ ምንድን ነው የሚለው? High school ግን no degree ይላል። High school ኣችሁን ገና አልጨረሳችሁም፣ high school በመማር ላይ ናችሁ ማለት ነው። ግልጽ ነው guys፣ እንጂ high school ጨርሳችሁ የዩኒቨርሲቲ ዲግሪ የላችሁም ማለት አይደለም። So high school no degree ማለት high school ላይ ገና እየተማራችሁ ነው ማለት ነው፣ as of today ማለት ነው፣ ወይም which is ዛሬ ላይ ማለት ነው። ይህን በምትሞሉበት ጊዜ ገና ተማሪ ናችሁ። So እናንተም ይህንን ላይ ከሆናችሁ መምረጥ የለባችሁም ማለት ነው፣ ዛሬ ላይ high school የተማራችሁ ያላችሁ ልጆች። ግን ምናልባት ደግሞ አንዳንድ ሰዎች አላችሁ high school ላይ ውጤት ሳይመጣ፣ ለምሳሌ 12ኛ ክፍል fail አድርጋችሁ የ12ኛ ክፍል result ውጤት ሳይኖራችሁ ግን የስራ ልምድ ያላችሁ፣ የተለያየ ነገር ላይ ያላችሁ ሰዎች ይህንን ነው የምትመርጡት ማለት ነው። ሶስተኛው ደግሞ ምንድን ነው? High school degree ይላል። ይሄ ማለት high school 12 አልፋችሁ ጨርሳችኋል ማለት ነው። So ይሄ already ግልጽ ነው። ቀጣይ ደግሞ vocational school ይላል። Vocational school ማለት በእኛ ሀገር ቴክኒክና ሙያ ማለት ነው። እዚህ ላይ ጽፍላችኋል ላይ በአማርኛ፣ so ግልጽ ነው የሚሆንላችሁ በረው እያንዳንዱ ምን ምን ማለት እንደሆነ። So vocational school ማለት ቴክኒክና ሙያ ላይ ወይም ደግሞ 12ኛ ክፍል ሳይመጣላችሁ ወደ vocational school ኦች፣ ወደ ቴክኒክና ሙያ፣ ወይ 10ኛ ክፍል ላይ አቁማችሁ ወደ ቴክኒክና ሙያ የገባችሁ እንደዚህ አይነት ሰዎች ልትኖሩ ትችላላችሁ። So vocational school ነው የምትመርጡት ማለት ነው እናንተ ከሆናችሁ። ግን ምንድነው እዚህ ጋር መርሳት የሌለባችሁ ነገር፣ ይሄ vocational school ንም ከመረጣችሁ፣ እንደገና ደግሞ ሌላ primary school ንም ከመረጣችሁ፣ እንዲሁም ደግሞ እዚህ ጋር ያለችውን high school no degree የምትለውን ከመረጣችሁ፣ ሶስቱ ላይ ከሆናችሁ ማሰብ ያለባችሁ ነገር ለዚህ ነገር qualified የምትሆኑት በልምድ ነው፣ በስራ ልምድ። ይሄ ከአምስት አሁን ዛሬ ላይ አላ ከዛሬ ወደ ኋላ 5 ዓመት ብታስቡ በዛ 5 ዓመት ጊዜያት ውስጥ የ2 ዓመት የስራ ልምድ ሊኖራችሁ ይገባል። እሱን ደግሞ ማስረጃ ሊኖራችሁ ይገባል። So እነዚህን መርጣችሁ pass ብታደርጉ፣ እጣው ሲወጣ እናንተ ቢደርሳችሁ በኋላ ላይ የእነዚህን ነገሮች proof ያስፈልጋችኋል። አለዚያ ያው ቪዛ process ኡ አይቀጥልም፣ fail ያደርግባችኋል፣ ዋሽታችኋል ትባላላችሁ ማለት ነው። ግልጽ ነው። So እነዚህ ነገሮች ላይ ከሆናችሁ፣ ሶስቱ primary school ላይ፣ high school no degree ላይ እና vocational school ላይ ከሆናችሁ በጣም እርግጠኛ የሆነ በኋላ proof ልታደርጉበት የምትችሉት ነገር ሊኖራችሁ ይገባል የስራ ልምድ ላይ ማለት ነው። Plus ደግሞ state ምን አለ requirement አላቸው። የአሜሪካ አይደለ የምትወስዳችሁ፣ እነሱ ስታንዳርድ አላቸው። እዚህ ጋር የምታያቸው የስራ ዘርፎች ላይ መሆናችሁ requirement ነው ማለት ነው። ይሄ ምን ማለት ነው? Job zone 4ና 5 ይባላል በእነሱ። So እነዚህ ስራዎች ላይ ናችሁ ወይስ አይደላችሁ፣ ወይም እነዚህ ሴክተር ላይ ናችሁ ወይስ አይደላችሁም የሚለውንም ግን ይህ ዝም ብላችሁ የስራ ልምድ ስላላችሁ ተቀባይነት አለው ማለት አይደለም። So እነዚህ list ኦች link description ላይ ማስቀምጥላችኋለሁ። እዚህ ላይ ማየት ትችላላችሁ። እነዚህ ነገሮች check አድርጉ ማለት ነው። So ቀጣይም ደግሞ ይሄ ደግሞ ቀጣይ ማለት some university courses ነው። ይሄ ምን ማለት ነው? University course ያለው አንድ የሆነ ነገር ላይ እየተማራችሁ ነው፣ ግን full university course የምትሉትን ላይ አይደላችሁም ማለት ነው። በአሜሪካ 4 ዓመት ሰው መማር አለበት። 12ን ጨርሰው 4 years ከተማረ ነው እና ከተመረቀ ያን paper ካለው ነው ዩኒቨርሲቲ ጨርሷል የሚባለው። ከዛ ውጪ የ2 ዓመት ምናምን እንደዚህ ያለ ኮርሶች የዩኒቨርሲቲ level ሆነው ግን የጨረሳችሁት normal ገና 4 ዓመት ያልሞላቸውን ኮርሶች ላይ ከሆነ የጨረሳችሁት የምትመርጡት some university course ነው ማለት ነው። ስለዚህ 4 ዓመት ያልሞላው ከሆነ ከ12ኛ ክፍል በኋላ ማለት ነው technically እናንተ ዩኒቨርሲቲ ጨርሳችኋል ማለት አይደለም በእነሱ ማለት ነው። ስለዚህ ከእነሱ ከአሜሪካ ጋር አንጻርም ነው consider እያደረጋችሁ መሄድ ያለባችሁ ማለት ነው። በእኛ ሀገር አገላለጽ አይደለም። So እቺ some university course ማለት እሷ ነች። ሌላ ደግሞ እንዲሁም Even አሁን ላይ ዩኒቨርሲቲ እየተማራችሁ ከሆነ፣ ዩኒቨርሲቲ የአንድ 5 ዓመት የ4 ዓመት ዩኒቨርሲቲ ላይ እየተማራችሁ ግን አልጨረሳችሁም፣ ገና አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ ይህ ማለት ነው። አሁን እየጠየቃችሁኝ ነበር WhatsApp ላይ፣ ዩኒቨርሲቲ ተማሪ ነን እኛስ እንችላለን ወይ ያላችሁኝ ልጆች፣ አዎ ትችላላችሁ። የምትመርጡት ግን university degree ብላችሁ ሳይሆን some university courses ነው የምትሉት፣ ገና ስላልተመረቃችሁ at this time አሁን ይህን በምትሞሉበት ሰዓት ላይ ማለት ነው። ቀጣዩ ደግሞ university degree ነው። University degree ደግሞ ማለት ጨርሳችኋል፣ ዩኒቨርሲቲያችሁን finalize አድርጋችሁ paper ኣችሁን ይዛችሁ ምሩቅ ናችሁ ማለት ነው። ዩኒቨርሲቲ በ bachelor ተመርቃችኋል ማለት ነው። Okay፣ ቀጣይ ደግሞ some graduate level courses ይላል። ይሄ ዩኒቨርሲቲ ጨርሳችሁ ከዛ post graduate የሚባሉ አሉ አይደለ? እነዚህ ወደ ማስተርስ ለመሄድ የምትማሯቸው ትምህርቶች አሉ አይደለ? So masters ላይ ገና ዲግሪውን አልያዛችሁ፣ ግን ምንድነው እየተማራችሁ ነው ማስተርስ ለመያዝ ማለት ነው። Some graduate level courses ማለት ማስተርስ ለመያዝ ዩኒቨርሲቲ ከጨረሳችሁ በኋላ የምትማራቸው ትምህርቶች ላይ ከሆናችሁ ይህን በምትሞሉበት ጊዜ ማለት ነው እቺን ነው የምትመርጡት ማለት ነው። Next ደግሞ masters degree ነው። ይሄ ደግሞ ልክ university degree እንዳለው እንደቀደሙ ራሱ የሚገልጽ ነገር ነው። በቃ masters degree አላችሁ አሁን currently ይህን በምትሞሉበት ሰዓት ላይ ምሩቅ ናችሁ በማስተርስ ማለት ነው። So ቀጣዩ ደግሞ some doctorate level courses ይላል። Masters degree ጨርሳችኋል፣ ግን ዶክትሬት ደግሞ ለመያዝ ለ doctorate level የሚያበቁ ትምህርቶች ላይ ሆናችሁ እየተማራችሁ ነው፣ ገና አልጨረሳችሁም፣ ዶክትሬት አልያዛችሁም ማለት ነው። Some doctorate level course ማለት so እዛ ላይ ከሆናችሁ ይሄን ነው የምትመርጡት። ዶክትሬት ደግሞ ዲግሪው acquire ያደረጋችሁት እጃችሁ ላይ ካለ፣ ጨርሳችሁ paper ካላችሁ፣ ዶክትሬት ጨርሳችኋል ከተባለ እቺን ነው የምትመርጡት ማለት ነው። So እነዚህን ነገሮች በዚህ መልኩ understand አድርጓቸው። ከዛ ቀጣይ ደግሞ what is your marital status ነው የሚለው። አሁን current ነው የሚለው። Specific word ኦች matter ያደርጋሉ። Current አሁን ነው የሚለው። Marital status ማለት ትዳር ላይ ናችሁ ወይስ አላገባችሁ ወይስ ፈታችኋል ወይስ ልትፋቱ process ላይ ናችሁ፣ እንደዚህ አይነት ነገር ነው። So የመጀመሪያው point ምንድን ነች? Unmarried ነው የሚለው። አላገባችሁም፣ አግብታችሁ አታውቁም እስከዛሬ። So ያላገባችሁ ሰዎች ከሆናችሁ ይህን ነው የምትመርጡት ማለት ነው። ምናልባት ግን ድንገት ይህን ቪዲዮ እያያችሁ ያላችሁት ደግሞ ያገባችሁ ሰዎች ከሆናችሁ ምንድን ነው የምታደርጉት? እዚህ ጋር ቀጣይ ያለው አለ አይደለ? Married ግን ምን ይላል? ያገባዋት ሴት፣ ወንድ ከሆንክ እያየ ያለኸው፣ ሴት ከሆንች ደግሞ ያገባዋት ወንድ ምንድን ነው የ United States citizen አይደለም። ገባችሁ? ግን ደግሞ lawful permanent resident ነው። ሁለተኛ ይሄ ነው። ሶስተኛው option ደግሞ ምንድን ነው? አግብታችኋል። ያገባችሁት ሰው ደግሞ የ United States citizen ዜጋ ነው፣ የአሜሪካ ዜጋ ነው ማለት ነው። እንደገና ደግሞ permanent ም resident ነው እዛ ሀገር ላይ ማለት ነው። Okay፣ ቀጣይ ደግሞ ምንድነው? Divorced ነው የሚለው። አግብታችሁ ፈታችኋል፣ ፍቺ ተጠናቋል divorced ካላችሁ። Widowed ደግሞ ማለት ባለቤታችሁ በህይወት ያለፈባችሁ ሰዎች ማለት ነው። ከዛ ደግሞ legally separated ይላል። Legally separated ደግሞ ማለት ምን ማለት ነው? በህጋዊ መንገድ ፍቺ ለማድረግ ምን ላይ ናችሁ? Process ላይ ናችሁ፣ ግን ገና process አልጨረሳችሁም። Court order ወይም የፍርድ ቤት ትዕዛዝ በመጠበቅ ላይ ናችሁ። At this time አሁን currently ይህም በምትሞሉበት ሰዓት ላይ ገና የፍቺ ትዕዛዝ እየጠበቃችሁ ከሆነ ይሄንን ነው የምትመርጡት። ከዛ እቺን መንካት እንዳትረሱ አራት ማዕዘኗን። ከዛ spouse information ኣችሁን ታስገባላችሁ next ላይ ሲቀጥል ማለት ነው። Okay፣ ይሄ ደግሞ እንደዚህ ነው። So ቀጣይ መጨረሻ ላይ ደግሞ 14ተኛዋ ምንድነች? Number of children ነው የሚለው። እዚህ ጋር እኔ ልጅ የለኝም አላገባሁም፣ ስለዚህ ነው። ስለዚህ ያላገባችሁ ያው ልጅ አይኖሯችሁ። አርባ ሳታገቡ የወለዳችሁ ሰዎች ካላችሁ ግን የእናንተ case ስለሚለይ የእናንተ ደግሞ ልጅ ትጽፋላችሁ ማለት ነው። ሳታገቡ ልጅ ያላችሁ ከሆነ ልጅ ግን መጻፍ ይኖርባችኋል ማለት ነው። Okay፣ ስለዚህ አሁን እኔ አላገባሁም፣ እንደገና ደግሞ ልጅ የለኝም፣ ዜሮ ላለው። ስለዚህ እዚህ ጋር አላገባችሁ ልጅ የሌላችሁ ዜሮ ነው የምትሉት፣ በቁጥር ጻፉት። Okay፣ ከዛ እዚህ ጋር መታችሁ continue ነው የምትሉት። Continue ከማለታችሁ በፊት ወደ ኋላ ተመለሱ፣ check አድርጉት። እዚህ ጋር ስማችሁ በስነስርዓት መጻፉን፣ እዚህ ጋር በስነስርዓት ሞልታችኋል ወይ፣ ወንድ ናችሁ ሴት ናችሁ የሚለውን፣ ከዛ ደግሞ እዚህ ጋር ቀኑን በስነስርዓት መጻፋችሁ፣ እነዚህን ሁሉ እንደዚህ መሞላቱን check አድርጉ። እኔም አብሬያችሁ ይኸው check እያደረግኩ ነው። ገባችሁ? Next ስለው ስህተት አለ እንዳይለኝ ማለት ነው። ከዛ እዚህ ጋር እኔ ዩኒቨርሲቲ ዲግሪ ስለጨረስኩ university degree እለዋለሁ። በቃ አለቀ። ሌላ ምንም የቀረ ነገር የለም። Continue ማለት ነው ማለት ነው። ግን አሁን እስኪ እሱን እዚህ ጋር እናቆመውና ሌሎችን ብንመርጥስ የሚለውን እኔ ሰው አሁን ያገባችሁ ሰዎች ብትሉ ለምሳሌ አሁን married የመጀመሪያ ነው። ይሄኛውን ሁለተኛውም ከሆነ የምትመርጡት የሚመጣውን ላሳያችሁ። አሁን married ላይ ሆነው ልጅ አንድ አላችሁ ብለን እናስብና እንደዚህ አንድ ብላችሁ ጻፉ። ከዛ continue ብለን እንየው። እንደምታዩት ልክ እንደዚህ ያመጣል።
የባለትዳር ባለቤታችሁን ሰው ስም እዚህ ጋር እንድትጽፉ ሙሉ ስማቸውን ያደርጋል። እንደገና የተወለዱበትን፣ ጾታቸውን፣ የተወለዱበትን ከላይ ያወራናቸውን ነገሮች ድጋሚ ነው፣ ስለ ባለቤታችሁ ነው ግን እዚህ ጋር የሚያወራው ማለት ነው። ስለዚህ ሴት ከሆንሽ እየሞላሽ ያለሽው የባለቤትሽን ስም፣ የተወለደበትን ዓመተ ምህረት፣ ጾታውን፣ እዚህ ደግሞ የተወለደበትን ከተማ፣ የተወለደበትን ሀገር፣ ከዛ ፎቶግራፉን ታስገቢያለሽ ማለት ነው። ልጅ ደግሞ ብለሽ ከታች ስለሞላሽ እዚህ ጋ የልጅሽን ስም፣ እንደገና እዚህ ጋ የተወለደበትን ልጅሽ፣ ወንድ ነው ልጅሽ ሴት ነው፣ እንደገና ልጅሽ የተወለደበትን፣ እንደገና ደግሞ የተወለደበትን ሀገር፣ ከዛ የልጅሽን ፎቶ፣ ከዛ በኋላ continue ማለት ነው ማለት ነው። ግልጽ ነው። ወንድም ከሆንክ እንደዚሁ ማለት ነው። ይሄ ያገባ ብላችሁ ከመረጣችሁ ነው። ስለዚህ እንመለስና ደግሞ ለምሳሌ እንዲህ የትኛውን divorced የሚለውን እዚህ ጋር ሶስተኛ ላይ ያለውንም ከመረጣችሁ married ከዛ አሜሪካ citizen ም ካላችሁ ተመሳሳይ ነው፣ ልዩነት የለውም። እሺ፣ ስለዚህ divorced የሚለውን መርጣችኋል ብለን ብናስብ ነው continue ብንለው ለዚህ ደግሞ ምን አያስፈልግም፣ ሌላ ነገር መሙላት አያስፈልጋችሁም፣ ወይም የተፋታችሁትን ሰው ስም አትጽፉም ማለት ነው። ልጅ ግን አለኝ ብላችሁ ከታች ከጻፋችሁ ከተፋታችሁ ሰው ጋር ልጅ ካለ የልጃችሁን information ባወራነው መልኩ ታስገባላችሁ ማለት ነው። እንዲሁም ደግሞ እንቀጥልና የሌላኛውን እሱ ደግሞ widowed ነው ወይም ባለቤታችሁ በህይወት ከሌለ ነው። እሱን መርጣችሁ ደግሞ ከሆነ እና ልጅ ደግሞ አሁንም ካላችሁ continue ስትሉ እንደምታዩት ልክ እንደዚህ የልጃችሁን ስም እንድታስገቡ ያደርጋል ማለት ነው። So የባለቤታችሁን ስም የማያስገባበት ቦታ ላይ ከሆነ አሁን እንዳያችኋቸው ማለት ነው የምታስገቡት ምንድን ነው? የልጃችሁን information ብቻ ይሆናል ልጅ ካረጋችሁ ማለት ነው። ልጅ ካላረጋችሁ ወደ part two የሚለው ነገር አይሄድም ማለት ነው። So እዚህ ጋር አሁን የመጨረሻውን ደግሞ እኔ legally separated የሚለውን ደግሞ ከመረጣችሁና እቺን box ግን መንካት እንዳትረሱ ብያችሁ ነበር። እቺን ከነካችሁ ልጅ አሁንም አንድ አላችሁ ብለን እናስብ። ሁለት ከሆነ ልዩነት የለውም። አሁን ቀጥል continue ስትሉት እንደምታዩት የተፋታችሁትን ሰው ስም legally ማለት ነው። ገና ግን process ላይ የፍርድ ቤት ትዕዛዝ የጠበቃችሁ ያላችሁበት ላይ ከሆነ ሙሉ ስሙን ታስገባላችሁ። እንደዚሁም የዚህን ሰው የተወለደበትን፣ gender ኡን ወይም ጾታውን እንዲያላችሁ ቅድም ባወራነው መልኩ ታስገባላችሁ ፎቶን። ከዛ እዚህ ጋር ደግሞ ልጃችሁን ታስገባላችሁ information ቅድም ባወራነው መልኩ እነዚህን ታስገባላችሁ። ከዛ ፎቶ፣ ከዛ continue ነው የምትሉት ማለት ነው። ግልጽ ነው guys። So እንደዚህ ነው እንጂ ሌላ ልዩነት የለውም። እዚህ ጋር የጻፋችሁት የልጅ ብዛት ሁለት ከሆነ ምንም የሚቀየር ነገር የለም። እንደዚህ ብላችሁ continue ብትሉት ሁለተኛ option ይሰጣችኋል ማለት ነው። እዚህ ጋር ወርደን ስናየው የመጀመሪያ ልጅ information እዚህ ጋር እንደዚህ child name one ብሎ ያመጣል። ከዛ ደግሞ ሁለት ስለሆናችሁ የሞላችሁት child name two ብሎ ደግሞ ያመጣል ማለት ነው። ሌላ ምንም ውስብስብ ነገር የለውም። So መጀመሪያ ያለውን ነገር ከተረዳችሁት ምንም የሚያስጨንቃችሁ ነገር የለም ማለት ነው። ተመሳሳይ ነው የምትሞሉት information። ስለዚህ መጀመሪያ ላይ ያወራነውን ነገር እንዳለ understand ካረጋችሁ ሌላው ነገር ቀላል ነው ማለት ነው። So አሁን unmarried ላይ እንዳለ ይሆንና እዚህ ጋር መተን ይህንን ዜሮን በለው። ስለዚህ ከዛ continue ስንለው ከዛ እሱም እንደዚህ ድጋሚ ያስመርጣችኋል። ይህንንም ድጋሚ ልክ እንደዚህ አይታችሁ ካያችሁ ነው check ካረጋችሁ ሁሉም information ትክክል መሆኑን ካወቃችሁ በኋላ እዚህ ጋር ደግሞ መታችሁ submit ነው የምትሉት ማለት ነው። ይኸው በቃ ከዛ submit አላችሁ፣ success አለ። እነዚህ information ኖች ምን ማድረግ ይኖርባቸዋል? Print ማድረግና መያዝ ይኖርባቸዋል። ካልሆነ ደግሞ print አድርጋችሁ የማትይዙ ከሆነ ምን ታደርጋላችሁ? ኮምፒውተር ላይ ከሆናችሁ specially እዚች ጋር print የምትለዋን click ስታደርጓት ማለት ነው እንደዚህ አድርጎ ያመጣላችኋል። ኮምፒውተር ላይ ልክ እንደዚህ ሲያመጣ እዚች ጋር PDF የምትላለች፣ save as PDF የምትል ፕሪንተር ከሌላችሁ ማለት ነው። Save as PDF ብላችሁት መታችሁ save ስትሉት በ PDF ምን ያደርግላችኋል? Save እንድታደርጉ ያደርጋችኋል ማለት ነው። So ይህንን መጥቼ እዚህ ጋር ማስታወስ የምችለውን ነገር ብዬ እንደ XX ልበለውና አርጌ save አድርገዋለሁ። በቃ ይዤዋለሁ ማለት ነው። የትም አይጠፋብኝም። ስለዚህ እነዚህ ኮዶች እዚህ የተሰጠኝ confirmation code ምናምን አይጠፋም። Confirmation code የምንለው ይሄ ነው ማለት ነው። ከዛ ጨርሳችሁ ማለት ነው። በቃ backup ም ይዛችኋል save አድርጋችሁ። ይህን confirmation number እንዳታጡት። ይህንን close ካደረግኩት ከዚህ በኋላ ይህንን access የማድረግ ነገሬ በጣም ጠባብ ነው፣ አይቻልም ማለት ይቻላል። በጣም ከባድ ነው። ስለዚህ save ማድረጋችሁ ወይም ፎቶ በስልካችሁ ይህን ነገር አንሱት። Confirmation number የምንላት እቺ ነች። በኋላ result ኡ ሲወጣ ይሄ ነገር ካላስገባችሁ ማግኘት አትችሉም። ስለዚህ እቺ ነገር please ያዟት ማለት ነው። እንግዲህ guys ይሄን ይመስላል። I hope በደንብ ግልጽ እንደሆነላችሁ ተስፋ አደርጋለሁ። በዚህ መልኩ በማድረግ ሙሉ በጣም አመሰግናለሁ ስለተከታተላችሁኝ። Like፣ comment፣ subscribe አድርጉ። ሀሳብ ካላችሁ፣ ጥያቄ ካላችሁ፣ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። በጣም አድርጌ አመሰግናለሁ። በድጋሚ ቻው።